ሰላም የእግዚአብሔር ቤተሰቦች፣ እንደምንሰነበታችሁ። ይህ በልዑላዊ ትውልድ የሴቶች የወጣቶችና የቤተሰብ አገልግሎት ነው። እንግዲህ በዚህ የሴቶች አገልግሎት ሰፋ ባለ ሴቶችን በሚመለከት ርዕስ ትምህርት ሲቀርብ ቆይቷል። ይህ ትምህርት ወደ እናንተ እንዲደርስ የረዱን የጂኤምኤም ቴሌቪዥን እናመሰግናቸዋለን። ጌታ ኢየሱስ ይባርካቸው። ውድ ተመልካቾቻችን፣ እንግዲህ ከዚህ በፊት እንደምታደርጉት አብራችሁን ቆዩ። ከጌታ ማዕድ ደግሞ አብረን እንካፈል። ይሄ እንግዲህ ስለ ፋሲካ፣ ስለ ጌታችን ኢየሱስ ክርስቶስ ሞትና ትንሣኤ የተጀመረ ትምህርት ሁለተኛው ነው። ባለፈው ጊዜ ታስታውሱ እንደሆነ ምን አልኩኝ? በቃ መታዘዝ ነው። ፋሲካን ወይም የክርስቶስ ኢየሱስ ሞትና ትንሣኤን ለእኛ እንዲሆን ያደረገው መታዘዝ ነው። የማ መታዘዝ? የክርስቶስ ኢየሱስ መታዘዝ። የእሱ መታዘዝ እኛን በእግዚአብሔር ፊት ኃጢአታችን እንዲቀርልን አደረገ። የእኛ መታዘዝ ደግሞ ያ የክርስቶስ ኢየሱስ ትንሣኤ የእኛ እንዲሆን አደረገ። ስለዚህ ፋሲካው የኔ ነው፣ እኔ ሞቱ የኔ ነው፣ ትንሣኤው የኔ ነው ብለን እንድንል፣ በዚህ ሞትና ትንሣኤ ደግሞ እግዚአብሔር የሰጠውን ይህ የዘላለም ሕይወት እንድንካፈል፣ በረከት እንድንካፈል የእኛ መታዘዝ ደግሞ ይህንን አደረገ። ስለዚህ ባለፈው ሳምንት ተመልክተናል። ለመሆኑ አዛዥ ማን ነው ብለን ስንል አዛዥ እግዚአብሔር ነው። ምንም ጥያቄ የለውም። ፍጥረታት ሁሉ ሊገዙለት የሚገባው ባለስልጣን እግዚአብሔር ብቻ ነው። ይሁን እንጂ ሰው በኃጢአት በመውደቁ ምክንያት ሶስት አዛዦች በፊቱ እንደቀረቡ ተመልክተናል። አንዱም ራሱ ነው፣ ማንነቱ የራሱ ጌታ መሆኑ ፈቃዱ። ሌላው ሁለተኛው አዛዡ ደግሞ ሰይጣን ነው። በዓለም ውስጥ ሆኖ ራሱን ይዞ መጥቶ ከዓለም ጋር ተመሳስሎ አዛዥ ለመሆን የሚሞክር ሰይጣን ነው። ሶስተኛው ደግሞ እውነተኛው አዛዥ እግዚአብሔር እንደሆነ ተመለከትን ማለት ነው። እና ከዛ በኋላ አሁን ለመሆኑ መታዘዝ ምንድን ነው የሚለውን ጀምረን ነው የተውነው። ለአዲስ ለምትከታተሉ እንግዳ እንዳይሆንባችሁ ትንሽ ልናገረው። ፊልጵስዩስ 2:6-11 ላይ ጌታ ኢየሱስ ክርስቶስ በእግዚአብሔር መልክ እየኖረ ሳለ፣ ነገር ግን መለኮት ሆኖ ሳለ፣ ነገር ግን ክብሩን ትቶ መምጣቱ፣ ያውም ለመስቀል ሞት መታዘዙ ከእግዚአብሔር እንደቀማው ወይ አልቆጠረው። ነገር ግን በፈቃዱ ከእግዚአብሔር ሐሳብ ጋር ተስማምቶ በሞትና በትንሣኤ ውስጥ አለፈ። ስለዚህ ምንድነው አለን? የመለኮት ባህሪ ነው መታዘዝ። ሰው ደግሞ የባህሪው ተካፋይ ስለሆነ እግዚአብሔርን ለመታዘዝም ሆነ ለመታዘዝ ብቃቱና ጉልበቱ አለው፣ ግን ምርጫው ነው። እግዚአብሔርን ሊታዘዘውም ላይታዘዘውም ይችላል በሚል ነው እንግዲህ ይህንን የተነጋገርነው። እና መታዘዝ እንግዲህ እስቲ ምንድን ነው የሚለውን ሰፋ አድርጌ ዛሬ እመለከታለሁኝ። ይህ መታዘዝ በእግዚአብሔር ውስጥ ብቻ የተገለጠ ሳይሆን በእግዚአብሔርና በሕዝቡ መካከል፣ በቤተ ክርስቲያንና በክርስቶስ መካከል፣ በባልና ሚስት መካከል፣ በወላጆችና በልጆች መካከል፣ በባለስልጣናትና በሕዝቡ መካከል እግዚአብሔር እንዲገለጥ የወደደው ነው። ተመልከቱ፣ ከሱ ነው የሚጀምረው። ከእግዚአብሔርና ከሕዝቡ ይጀምራል። ከእግዚአብሔርና ከእናንተ ከእያንዳንዳችሁ ከኔ ይጀምራል መታዘዝ። ከዛ በኋላ ምን እያለ ይሄዳል? እየወረደ። ለምንድን ነው እግዚአብሔር ይህንን የፈለገው ብለን ብንል፣ ለምንድን ነው ይሄ የሆነው ብለን ብንል፣ ዓለም ፍጥረታት በእግዚአብሔር ፈቃድ ውስጥ በእግዚአብሔር ሐሳብ ውስጥ ተስማምተው ተገጣጥመው ፈቃዱ በምድር ላይ፣ መልካምነቱ በምድር ላይ፣ ፍቅሩና ምሕረቱ በምድር ላይ እንዲገለጥ በእነዚህ ሁሉ ውስጥ ይፈልገዋል እግዚአብሔር መታዘዝን። ያለ መታዘዝ መስማማት የለም፣ መግባባትና መገጣጠምም የለም ማለት ነው። ስለዚህ የእግዚአብሔር ሐሳብ ይሄ ሆኖ ሳለ ነገር ግን ሰይጣን አስቀድሞ ባለመታዘዝ አመፅ ውስጥ ወድቆ ስለነበረ ሰው በዚህ መልካም በሆነው እግዚአብሔር ባዘጋጀው መታዘዝ ውስጥ ከእግዚአብሔር ጋር ህብረት አድርጎ መኖር ሲችል፣ እግዚአብሔር ይህንን ወዶና ፈቅዶለት ሳለ ነገር ግን በጠላት ወጥመድ ውስጥ እንደተያዘና ሰው ባለመታዘዝ ውስጥ እንደወደቀ ከሰው ታሪክ ወይም ደግሞ ከመጽሐፍ ቅዱስ ታሪክ እንረዳለን። ከእግዚአብሔር ሐሳብ ጋር አለመስማማት አመፅ ነው። በማንኛውም ቦታ አመፅ ነው። ቅድም ምን አልኩኝ? የጠራኋቸውን አምስት ወይ ስድስት ቦታዎች ተመልከቱ።
ከእግዚአብሔር ጋር ባለን ግንኙነት ከእግዚአብሔር ጋር አለመስማማት አመፅ ነው። አለመታዘዝ አመፅ ነው። በቤተ ክርስቲያን ውስጥ እንደ አካል ሆነን ከክርስቶስ ጋር በምናረገው ህብረት አለመታዘዝ አመፅ ነው። ባልና ሚስት በቤታችሁ ውስጥ አለመታዘዝ ከሌለ አመፅ አለ። ልጆችም ከወላጆቻቸው ጋር እንዲሁም ህዝቡ ከባለስልጣናቱ ጋር እንኳን በሚያደርገው ግንኙነት አለመታዘዝ ካለ አመፅ እዛ ውስጥ አለ ማለት ነው። እንደዚህ ይላል መዝሙረ ዳዊት 101:7 ላይ፣ ትዕቢትን የሚያደርግ በቤቴ መካከል አይኖርም፣ አመፅን የሚናገር በዓይኔ ፊት አይቀናም ሲል ይናገራል። እግዚአብሔር እንዴት ነው አመፅን የሚመለከተው? በማንኛውም ቦታ አለመታዘዝ በሚኖርበት ጊዜ እግዚአብሔር አመፅ ነው ብያለሁ። አመፅን ግን እንዴት ይመለከተዋል ብለን ብንል በቤቱ መካከል አይኖርም፣ ከሱ ጋር ህብረት አያደርግም። ወደፊትም እንኳን ባለመታዘዝ የቀጠሉ ወደ እግዚአብሔር መንግስት አይገቡም። ቅድም ምን አልኩ? በመታዘዛችን ፋሲካን ወይም የክርስቶስ ኢየሱስን ሞትና ትንሣኤ የኛ አረግ ነው። የኔ ሞት እኮ ነው የክርስቶስ ሞት፣ የእሱ ብቻ አይደለም። የክርስቶስ መነሳት ትንሣኤ የኔ መነሳት ነው፣ የእርሱ ብቻ አይደለም። በትንሣኤ ይዞን አስነስቶናል። ስለዚህ በመታዘዛችን ብቻ ነው ሞቱ ሞቴ ነው፣ ህይወቱ ህይወቴ ነው የምንለው። ካልታዘዝን ግን ሞቱም የኛ ሞት አይደለም፣ ትንሣኤውም የኛ ትንሣኤ አይደለም። ያልታዘዙ ሰዎች ትንሣኤ አይደለም። ስለዚህ ምን ይሆናሉ? በእግዚአብሔር ቤት መካከል በመኖሪያው ውስጥ ወይም በመንግስተ ሰማያት ውስጥ አይገኙም። እነዚህ አመፀኞች፣ አመፀኞች፣ እናንተ አመፀኞች ከኔ ራቁ እላቸዋለሁ አለ። በቃ በግራው ያቆማቸውን። ለምን? አለመታዘዝ ነበረ በእነሱ ህይወት ውስጥ። ወገኖቼ አለመታዘዝ ትንሿን ሊጥ፣ ንጹሐን ሊጥ እንደ እርሾ ምን ያደርገዋል? ህይወታችንን ኩፍ ያደርገዋል። አለመታዘዝ አመፅ ነው። አሁን እንግዲህ ምን አለ? በዓይኔ ፊት ደግሞ አይቀናም። በቃ በዓይኔ ፊት ሙሉም አይደል፣ አልመለከተውም። እግዚአብሔር የማይመለከተው ነገር ነው ማለት ነው። ስለዚህ ነው ምን ያለው? አዲሱን ሊጥ እንድትሆኑ ያለ እርሾ እንድትሆኑ ክርስቶስ ኢየሱስ ታረደ ይላል። እና ሰዎች ምርጫ አላቸው። መታዘዝ ምርጫ ነው፣ አለመታዘዝም ምርጫ ነው። እንግዲህ እግዚአብሔር ይህንን ከፍጥረታት ሁሉ ይጠብቀዋል። ከሁኔታዎች በዓለም ላይ ከሚደረጉ ነገሮች ውስጥ በሙሉ እግዚአብሔር መታዘዝን ይጠብቀዋል። መታዘዝ ከእግዚአብሔር ጋር በሚሆንበት ጊዜ ሰው ከእግዚአብሔር ጋር ይጣበቃል። በእግዚአብሔር ፊት ምን ይሆናል? ይከብራል። ከዛስ በኋላ በስልጣኑ በተሰጠው የልጅነት ስልጣኑ ይገለጣል። መታዘዝ አለ፣ ለቆለታል፣ እግዚአብሔር ይለቅለታል። የእግዚአብሔር መንግስት ወራሽ ይሆናል። ስለዚህ ሰው ከእግዚአብሔር ጋር በመታዘዝ ለመመላለስ ክርስቶስ ኢየሱስ ምሳሌ ሆኖ ሞቶ ተነስቶልናል። ሞትና ትንሣኤው የመታዘዛችን ምልክት፣ የመታዘዛችን መንገድ፣ የመታዘዛችን ምክንያት ሊሆን ይገባል። ግን የሚገርማችሁ ነገር ይሄ መታዘዝ አንደኛ ዝንባሌ ነው። እኔ ቢያቅተኝም ባያቅተኝም ቢሆንልኝም ብወድቅም ብነሳም እግዚአብሔርን ግን እታዘዛለሁ የሚል መታዘዝ ዝንባሌያችን ሊሆን ይገባል። ሁልጊዜ በደላን ቀን፣ ነገሮች መልካም በሆኑ ቀን አይደለም፣ ግን ዝንባሌያችን ሊሆን ይገባል። ሁለተኛ ምርጫችን ሊሆን ይገባል። መምረጥ አለብን። ካለመታዘዝ መታዘዝን መምረጥ አለብን። እነዚህ ሁለት ነገሮች በፊታችን ናቸው። መታዘዝን መምረጥ አለብን ማለት ነው። ሌላው መወሰን አለብን። ሁልጊዜ ነው ውሳኔ ማድረግ ያለብን። ትላንትና የታዘዝኩት መታዘዝ፣ የታዘዛችሁት መታዘዝ ለዛሬ ለሚገጥመን ጉዳይ አይሰራም። ዛሬ እዚህ ጋር ቆማችሁ ልታዘዝ ወይስ አልታዘዝ፣ መታዘዝን ልምረጥ አለመታዘዝን ብላችሁ ሁልጊዜ መምረጥ መወሰን አለባችሁ ማለት ነው። ፈቃደኞች መሆን አለባችሁ። በዚህ ነው መታዘዝ የሚሆነው እንጂ የእግዚአብሔር ልጆች ስለሆንን ሳንመርጠው፣ ፈቃደኛ ሳንሆን፣ ሳንወስን በመታዘዝ መንገድ ውስጥ እንሄዳለን ብለን እንዳናስብ፣ ነገር ግን ዝንባሌያችን እንዲሆን ስንመርጥ ስንፈቅድ እግዚአብሔር ጸጋውን ይሰጠናል። የምንታዘዝበትን ጸጋ ይሰጠናል። ያለ እግዚአብሔር ጸጋ ይሄ የለበስነው እኔ ጌታ ልሁን፣ እኔ ልምራ፣ እኔ ነኝ አለቃ፣ እኔን ስሙኝ፣ እኔን አዳምጡኝ፣ የኔን ፍላጎት መልስ ስጡ የሚል ማንነታችን በምንም አይነት መንገድ እሺ ብሎ ለእግዚአብሔር ቃል አይታዘዝም። ሰይጣን ደግሞ በዚህ ሊያስገድድ ይመጣል። በግድ እንድንታዘዘው እያስፈራራም ቢሆን እያስጨነቀም ቢሆን ምን ያደርጋል? ያ እንድንታዘዘው ያደርጋል። ስለዚህ የእግዚአብሔር ጸጋ ደግሞ ሲመጣ ይህንን አመፀኛን የጌታ ልሁን የሚለውን ሁለቱን አመፀኞች ስፍራቸው ላይ ያስቀምጣቸውና እግዚአብሔር አዛዥ፣ እኛ ደግሞ ለእግዚአብሔር የምንታዘዝ እግዚአብሔር የሚደሰትብን የእግዚአብሔር ልጆች እንድንሆን ያደርገናል ማለት ነው። ስለዚህ አለመታዘዝ አመፅ ነው፣ አመፅ ነው። ጌታ ኢየሱስ ክርስቶስ ታዞ የመጣው ይሄንን አመፅ አለመታዘዝን ሊቀጣ ነው፣ ሊሽረው ነው። እኛ ከአለመታዘዝ በላይ ከፍ ብለን የታዘዘን የእግዚአብሔር ልጆች እንድንሆን ሊያደርገን ጌታ ኢየሱስ ክርስቶስ መጣልን። እግዚአብሔር ይመስገን። ፋሲካን ስናከብር በዚህ መንፈስ እናከብራለን። አዳም ወደ ምድር በመጣበት ጊዜ የሚገርመው ነገር ሁለት ነገሮች መሃል ነው አዳም የመጣው። እዚህ ጋር ሰይጣን ባለመታዘዝ አመፅን ሰርቶ የወደቀበት ነገር አለ። እንደገና ደግሞ እዚህ ጋር እግዚአብሔር ውስጥ መታዘዝ ኑሮ ያንን ባህሪውን ደግሞ እንዲታዘዝም የሚችልበትን አካፍሎት ነው አዳም ወደዚህ ምድር የመጣው። አለመታዘዝን ባይነካውም አለ፣ ግን መንቀሳቀስ የማይችል ነው አለመታዘዝ። አሁን መንቀሳቀስ የሚችለው በአዳም ውስጥ መታዘዝ ብቻ ነው። ይህንንም ደግሞ እውነት እናያለን። አዳምን ምን ሲሆን ብላችሁ ብትሉ ከእግዚአብሔር ሐሳብ ጋር ሲስማማ፣ ገነትን ጠብቅ ተንከባከብ ተብሎ ሲሰጠው ሲቀበል፣ እንስሳቶች ሲመጡ ስም ሲያወጣላቸው ከእግዚአብሔር ሐሳብ ጋር ሲስማማ፣ እግዚአብሔርም አዳም ያለውን ሁሉ አሜን ይል ነበር፣ ይሁንልህ ይል ነበረ። በእግዚአብሔር ሐሳብ ያለውን አዳም ሲናገር ሲያደርግ እናይ ነበረ። ሔዋን ስትመጣ እግዚአብሔር የሚመች ረዳት ብሎ አስቦ አላማከረውም ለአዳም። ነገር ግን ስትመጣ ሲቀበላት ከእግዚአብሔር ጋር ሲስማማ እናይ ነበረ። መታዘዝ በአዳም ውስጥ ነበረ። ሊታዘዝም የሚችልበት ብቃት ነበረው። አለመታዘዝ አልነበረም አይደለም፣ ነበረ በሰይጣን ውስጥ። ጠላትም በጥልቁ ውስጥ ነበረ፣ ጨለማም በጥልቁ ውስጥ ነበረ። ግን ምን ነበረ? ሞቶ ነበረ፣ አይንቀሳቀስም ነበር፣ ህይወት አልነበረውም። ተመልከቱ፣ በደንብ እንስማ። እዚህ ጋር ህይወት አልነበረውም። ስለዚህ አዳም ሲመጣ ህይወት ያልነበረውም እንዳለ ህይወትም ደግሞ የሚያገኝበት መንገድ ሊነገረው ግድ ነው፣ ሊያውቅ ግድ ነው። ስለዚህ እግዚአብሔር ምን አለው? ችን መልካምና ክፉዋን ከምታስታውቅ ዛፍ አትብላ፣ እሷን በበላህ ቀን ትሞታለህ አለው። አዳም የህይወት ዛፍ እዚህ ጋር ሞትን የምታስታውቀዋ ክፉና ደግን የምታስታውቀዋ ዛፍ እዚህ ጋር አዳም መካከል ነው። አዳም ሙሉ ምርጫ ነበረው። ህይወትን ሊበላ በመታዘዝ ውስጥ ሊሄድና ህይወት በህይወቱ ውስጥ እንዲንቀሳቀስ የእግዚአብሔር ፈቃድ እንዲንቀሳቀስ ሊያደርግ አዳም ይሄ ምርጫ ነበረው። እንደገና ደግሞ አዳም ያንን አለመታዘዝ ሊነካና ባለመታዘዝን ሊነካና ያ ምንም የማይንቀሳቀሰውን አለመታዘዝ እንዲንቀሳቀስ ሊያደርገው ምርጫ ነበረው። በዚህ ምርጫ መካከል ነው አዳም የመጣው። ከዛ በኋላ ተመልከቱ፣ አዳም ምንድን ነው ያደረገው? ከሰይጣን ጋራ ሔዋን በምትነጋገርበት ጊዜ ከእባብ ጋራ፣ ያው ሰይጣን ነው፣ ጋራ በምትነጋገርበት ጊዜ ምንድን ነው ያላት? ሞትን አትሞቱ፣ ነገር ግን እንደ እግዚአብሔር ትሆናላችሁ። አዛዥ ማን ነው? እግዚአብሔር ነው። አሁን ሔዋን ምን ፈለገች ማለት ነው? እንደ እግዚአብሔር ክፉና ደጉን የሚያውቅ እንደ እግዚአብሔር፣ እንደ አዛዡ፣ ሁሉን እንደሚችለው፣ ሁሉን እንደሚያውቀው እንደዛ እንደ እግዚአብሔር ገና እኮ እግዚአብሔርን ገና ማወቅ እንኳን በደንብ የሚገባቸውን ያህል እንኳን እግዚአብሔርን ማወቅ አልጀመሩም ገና። ግን እንደ እግዚአብሔር መሆን ፈለጉ፣ ፈለገች። ስለዚህ ምን አደረጉ ማለት ነው? መታዘዝና አለመታዘዝ በፊታቸው ሆነው ሳለ ነገር ግን አለመታዘዝን መረጡና ከፍሬው በሉ። በዛን ሰዓት ምን ሆነ? ያ በህይወታቸው ውስጥ ሊገባ የማይችል ነገር፣ የማይንቀሳቀስ፣ እነሱ experience ሊያደርጉት የማይችለው ነገር ተንቀሳቀሰ፣ ህይወት አገኘ። ስለዚህ ምን ሆኑ ማለት ነው? አዳምና ሔዋን በአለመታዘዝ ውስጥ ገብተው የራሳቸው አለቆች፣ የራሳቸው ጌቶች፣ እንደገና ደግሞ ሌላ ጌታ ሾመው በእግዚአብሔር ፊት ቆሙ ማለት ነው። ተመልከቱ፣ መታዘዝ ከእግዚአብሔር ጋር ምን ያደርጋል ብለናል? ያጣብቃል። አለመታዘዝ ደግሞ የእሱ ተቃራኒ ነው፣ ከእግዚአብሔር ቆርጦ ይለያል። ሰው በሚታዘዝበት ጊዜ ቀጥሎ ቢሆን ኖሮ በመታዘዝ ውስጥ ምን ነበር? ከእግዚአብሔር ጋር በከፍታ ይኖር ነበር። በከፍታ ይኖር ነበር። ምን ማለት ነው በከፍታ መኖር ማለት ብለን ብንል የሰይጣንን ሐሳብ ከእግሩ በታች አድርጎ እንደሚያጠፋ እንደማይረባ አውቆ፣ ነገር ግን የእግዚአብሔር ሐሳብ መልካም እንደሆነና የዘላለም ሕይወት እንዳለው አውቆ በዘላለም ሕይወት ውስጥ ይመላለስ ነበር ማለት ነው። በከፍታ መሄድ ማለት። ዛሬ ብዙ ጊዜ በከፍታ መሄድ፣ ስለ ከፍታ በምንነጋገርበት ጊዜ የምናስበው ዘምረን በጣም ሞቅ ካለን ወይም አንዳንድ ነገሮችን አድርገን በቃ ካልን በጣም high ሆነናል፣ ከፍ ብለናል። ጥሩ ነው መቼስ በመንፈስም በስሜትም ከፍታ አለ። ግን ከፍታ ማለት ምን ማለት ነው ብለን ብንል በእግዚአብሔር ውስጥ እግዚአብሔር በሚመላለስበት በሐሳቡ ውስጥ እየተመላለስን ያንን የጠላትን ሐሳብ ስንረግጠው ከሱ በላይ ሆነን እየረገጥነው ስንሄድ የጠላትን ሐሳብ ስንኖር፣ ስንናገረው፣ በተግባር ስንገልጸው በከፍታ ውስጥ ምን እያልን ነው? እየተመላለስን ነው። ስለዚህ ሰው በመታዘዝ በከፍታ ውስጥ ይኖራል። ልክ ሳይታዘዝ ሲቀር ተመልከቱ የሆነውን፣ ተባሮ ወጣ ከገነት፣ ከእግዚአብሔር መገኘት፣ ከእግዚአብሔር ሕልውና ተባሮ ወጣ። በቃ እንደውም ተመልሶ እንኳን እንዳይገባ አጥር ምልክት ተደረገበት። መልአክ ቆመ እዛ፣ ሰይፍ ተቀመጠለት፣ ሊመጣ በማይችልበት ሁኔታ ከእግዚአብሔር። ስለዚህ በዝቅታ መንፈስ ውስጥ ወደቀ። ምን ሆኖ ነበረ? ሰይጣን በጥልቅ ውስጥ ተጥሎ ነበረ። ከዛስ በኋላ አሁን ሰው ሲወድቅ ምንድን ነው የሄደው? እዛ ጥልቅ ውስጥ፣ ጨለማ ውስጥ፣ የመጨረሻ ዝቅታ ውስጥ ወደቀ ሰው። በምንም አይነት ከዛ ዝቅታ ውስጥ ሊወጣ በማይችልበት ሁኔታ ላይ ወደቀ ሰው። የሚያሳዝን ሁኔታ ነው። ዛሬ በክርስቶስ ኢየሱስ አምነው ያልዳኑ በምንም አይነት ብርሃን ውስጥ ነን ሊሉ ይችላሉ። በምንም አይነት ደስታ ፍንደቃ ውስጥ ሊሆኑ ይችላሉ። ነገር ግን ከእግዚአብሔር የተገነጠሉ ናቸው፣ የወደቁ ናቸው። እሱም ብቻ አይደለም፣ ነገር ግን በዝቅታ በጨለማ ውስጥ ዲያብሎስ በወደቀበት ውስጥ የወደቁ ናቸው፣ የወደቁ ናቸው። ስለዚህ በዛ ውስጥ ይመላለሳሉ ማለት ነው። መታዘዝ እግዚአብሔርን እንደሚያስደስተው እንደሚያስከብረው ሁሉ አለመታዘዝ እግዚአብሔርን ምን ያደርገዋል? ያዋርደዋል። በእውነት ስለ እናንተ በእናንተ ምክንያት ስሜ ቀኑን ሁሉ ይሰደባል ይላል። ያሰድበዋል በሌሎች ፊት። ወይ እግዚአብሔር እንዲህ ነው እንዲባል ሰዎች አፋቸውን እንዲከፍቱበት እንዲያላግጡበት ይሆናል ማለት ነው አለመታዘዝ። እና መታዘዝ ባለስልጣን ወራሽ እንዳደረገው ሁሉ ይሄ ደግሞ ከስልጣን ያዋርደዋል፣ የእግዚአብሔር መንግስት አይወርሱም፣ አይሆንም ብሏል። በቤቴ መካከል አይገኙም፣ አመፀኞች አይገኙም ይላል። እንግዲህ ይሄንን አደረገው መታዘዝና በጣም በሰይጣንም በአዳም ሕይወት ውስጥ አለመታዘዝ ይሄንን ሲያደርግ እንመለከታለን። ተመልከቱ፣ በጣም የሚገርም ነው። ሰው የወደቀበትን ጥልቀት እንኳን አላወቀውም። ለጊዜው ብቻ መደናገጡን፣ የእግዚአብሔር ነገር ከሱ ጋር አለመኖሩን፣ ጸጋው ከላዩ ላይ መሄዱን፣ የክፉ ነገር በልቡ ውስጥ መምጣቱን ነው የተለማመደው።
እግዚአብሔር ግን ሰይጣን የሰው ልጅ የወደቀበትን ጥልቀት አዘቅት ያውቅ ነበር። እንደዚህ ሆኖ ነው ሰው በእግዚአብሔር ፊት የቀረበው፣ ተስፋ የሌለው፣ በጨለማ ውስጥ የወደቀ፣ ከወደቀበት ራሱን ማንሳት የማይችል፣ ተስፋ ምንም ጨለማ የሆነበት፣ ለሞት ለዘላለም ሞት ያውም ለኩነኔ የተሰጠ ሆኖ በእግዚአብሔር ፊት ቀረበ። እግዚአብሔር አየው ሰውን በምንም መልኩ ከዛው ሰው ሊወጣ እንደማይችል እግዚአብሔር ያውቃል። ስለዚህ እግዚአብሔር ምን አለ? ከሴቲቱ የሚወለደው ራስህን ይቀጠቅጣል፣ አንተም ሰኮናውን ትቀጠቅጣለህ። ፍርድ አስተላለፈ። ፍርድ ብቻ አይደለም ይሄ፣ ነገር ግን በኋላ በክርስቶስ ኢየሱስ ውስጥ በሞትና በትንሣኤውን የተገለጠውን መስቀል እግዚአብሔር ተናገረ። አዳምና ሔዋን ያንን የክርስቶስ ኢየሱስ መስቀል በጎልጎታ ላይ እኛ ያየነውን፣ ዛሬ በልባችን ውስጥ የተሳለውን የምንናገረውን የክርስቶስ ኢየሱስን መስቀል ተስፋውን ተሸክመው፣ መስቀሉን አይደለም፣ ነገር ግን የተስፋ ቃሉን ተሸክመው፣ የመስቀሉን የተስፋ ቃል ተሸክመው ምን ሆኑ? ከገነት ተባረው ወጡ። ፋሲካ ስንል መብል መጠጥ መደሰት ብቻ አይደለም። ፋሲካን ፋሲካ የሚያደርገው፣ ደስታችንን ሙሉ የሚያደርገው በክርስቶስ ኢየሱስ መስቀል ውስጥ የተገለጠው መታዘዝ በእኛ ሕይወት ውስጥ መታዘዝ ተግባራዊ ሲሆን ነው። ተመልከቱ፣ እግዚአብሔር በሰይጣንና በሰው መካከል አሁን ምን አደረገ? ያንን የተስፋ ቃል በሚሰጥበት ጊዜ በዛው አሁን እኛ ስለ ጌታ ኢየሱስ ክርስቶስ መስቀል ስናስብ ቀራንዮ ጎልጎታ ብለን እናስባለን። መስቀሉ ግን የተተከለው ያኔውኑ ነው። በተስፋ ቃሉ አማካኝነት መስቀል ተተከለ። ሰይጣንን መስቀል በጣም ያስፈራረዋል። በምንም አይነት መንገድ መስቀል ሰይጣንን ያስፈራራል። ተተከለ በአዳምና በሔዋንና በሰይጣን መካከል ያ የተስፋ ቃል ይቀጠቅጥሃል ራስህን፣ ሰኮናውን አንተ ከሴቲቱ የሚወለደው ብሎ እግዚአብሔር የተናገረው ቃል አዳምና ሔዋን የተስፋ ቃል ቢመስላቸውም ለሰይጣን ግን መስቀል ነው። ከሴቲቱ የሚወለደው የሚሰቀልበት የተሰቀለበት መስቀል የእሱ መጥፊያ ነው። ስለዚህ ያ ቀን የፍርድ ቀን ነው። ያ ቀን ደግሞ የተስፋ ቀን ነው። ያ ሰዓት እግዚአብሔር ፍርድ ለሰይጣን የሰጠበት ቀን ነው። ምሕረት ደግሞ ለአዳምና ለሔዋን የሰጠበት ቀን ነው። ወገኖቼ ይህ አይደለም እንደ የሆነው? በቀራንዮ መስቀል ላይ ጌታ ኢየሱስ ክርስቶስ በተሰቀለበት ጊዜ ለሰው ልጆች ደህንነት፣ ለሰይጣን ደግሞ ፍርድ አይደለም እንደ የተሰጠው? እውነት እኮ ነው። ግን ይሄ ፍርድ የጀመረው የት ነው? ያን ጊዜ ቤት በገነት ውስጥ። ታዲያ ለምን ይመስላችኋል ሰይጣን የሰውን ልጅ ዘር እየተከታተለ ለማጥፋት በሚችለው ሁሉ የሞከረው ለምን ይመስላችኋል? ያ መስቀል ምን እንዳይሆን፣ እውነት እንዳይሆን፣ እውን እንዳይሆን፣ እንዳይጨበጥ፣ የእሱ መቀጥቀጥ እንዳይመጣ ሰይጣን ይህንን አደረገ። አንዴ ዓለምን በሙሉ ሰዶም ሲያረግ፣ ኃጢአት በኖህ ዘመን ኃጢአተኞች ሲያረጋቸው፣ እግዚአብሔርን ሲያሳዝን፣ በውሃ ሲጠፉ፣ ቅሬታ ሲተርፍ በሰዶም፣ እስኪ ከዛ በኋላ እስራኤላውያኖች እንኳን ከመጡ በኋላ የእስራኤልን ትውልድ እየተከተለ ከዓለም ላይ ለማጥፋት ስንት ጊዜ ጥረት አድርጓል። ይህንን ሄዳችሁ መጽሐፍ ቅዱሳቸውን አንብቡ። ይሄ ነበር የሰይጣን ትልቁ ዓላማ። በቃ አሁን እስራኤሎች ላይ፣ ያዕቆብ ላይ ትኩረት አደረገ፣ እስራኤል ላይ ትኩረት አደረገ። ከሴቲቱ የሚወለደው ከዚህ ነው የሚመጣው አለ። ስለዚህ ምን ማድረግ ይሰማላ። እግዚአብሔር አብርሃምን ሲባርከው ይሰማል። በሁሉ ነገር በሚሆነው ነገር ሁሉ ያውቃል እኮ የሚሆነውን ያህል። ስለዚህ ሰይጣን አጥብቆ እግር በእግር እስራኤላውያኖችን ይከተል ነበር ከምድረ ገጽ ለማጥፋት። እግዚአብሔር ግን አይፈቅድለትም። ቅሬታ ያስተው ነበር፣ ያስቀር ነበር። ለሱ የሆኑትን ቅሬታዎች እግዚአብሔር ያስቀር ነበር። ከዚህም የተነሳ ነው ዛሬ ክርስቶስ ኢየሱስ ከእስራኤል ከድንግል ማርያም ተወልዶ እውነት የሆነው። ከዚህም የተነሳ ነው እግዚአብሔር ቅሬታዎችን ስላስቀረ ነው። ስለዚህ ተመልከቱ፣ ያ መስቀል ተተከለ ማለት ነው። ወገኖቼ፣ እህቶቼ ስሙ እስቲ። ይሄ መስቀል እኮ ዛሬ በአንቺና በጠላትሽ መካከል ተተክሏል። በሕይወትሽ ውስጥ ሲተከል በአንቺና በጠላትሽ መካከል ነው የተተከለው። እስራኤላውያኖች በእነሱና በጠላቶቻቸው መካከል ተተክሎ ነበር። ማርያም ስትመጣ፣ ቅዱሳኖችም ሁሉ ሲመጡ፣ እግዚአብሔርን ሲያገለግሉ መስቀሉ በመካከላቸው በእነሱና በጠላታቸው መካከል ነበርና ሁል ጊዜ ይመርጡ ነበረ። እነዚህ ቅዱሳኖች ምን ይመርጣሉ? መታዘዝን ይመርጣሉ። ሁልጊዜ ይመርጣሉ። አለመታዘዝን አይሄዱበትም። በሕይወታቸው እንዲንቀሳቀስ አያረጉትም። በቃ እንዲሞት በእነሱ ሕይወት ውስጥ እንዳይሰራ ያደርጉትና መታዘዝን ይመርጣሉ። ሁልጊዜም ምርጫ ነው መታዘዝ። መታዘዝን በመረጥን ቁጥር ሕይወት በሕይወታችን ይሰራል። አለመታዘዝን በመረጥን ቁጥር ደግሞ ሞት ይሰራል። ስለዚህ እነዚህ ቅዱሳኖች መታዘዝን በመምረጥ አለመታዘዝን ምን አድርገውት ነበር? ዘግተውት ነበር። ዛሬ የቱን ትመርጫለሽ? የቱን እንመርጣለን? መስቀሉ በመካከላችን ነው ያለው። አለመታዘዝን ብንመርጥ ይሻላል ወይስ መታዘዝን? መታዘዝን ብንመርጥ ክርስቶስ ኢየሱስን ምን እናደርገዋለን? እናወጣዋለን። በክብር እናወጣዋለን። ለትውልድ እናወጣዋለን። ክርስቶስ ኢየሱስን ለትውልድ ብቻ አይደለም፣ ለትውልድ መዳን ስናወጣው ደግሞ በሰይጣን ላይ እንዲፈርድ፣ የጠላትን አናት እንዲቀጠቅጥ በሕይወታችን ውስጥ ሆኖ እናወጣዋለን መታዘዝን ስንመርጥ። ስለዚህ መታዘዝ የሚለው ነገር በሁሉ ነገራችን ውስጥ የሚገለጥ እንጂ ባላዛዥ ሚስት ታዛዥ ሆና በቤት ውስጥ አይደለም ብቻ አይደለም። ወይም ደግሞ ሴቶች በቤት ውስጥ የሚታዘዙት ነገር ግን በሌላ ቦታ የማይለማመዱት፣ ወንዶች ራሳቸው በሌላ ቦታ የማይለማመዱት አይደለም። መታዘዝ በሁሉ ቦታ ልንለማመደው የሚገባን ነው። ያን ጊዜ በመታዘዝ ሕይወት ውስጥ በምንኖርበት ጊዜ የክርስቶስ ኢየሱስ ሞት ያንተ ነው፣ ያንቺ ነው፣ ትንሣኤው የኔ ነው፣ የእናንተ ነው። እንግዲህ ከዚህ ቀጥለን በሚቀጥለው ሳምንት እዚህ ላይ አቆማለሁኝ ዛሬ። በሚቀጥለው ሳምንት እስክንገናኝ በሰላም ቆዩኝ።